ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ አዲስ ዝግጅት አቀርብላችኋለሁ። እስከ መጨረሻው በመከታተል እንዲሁም subscribe በማድረግ የቻናሌ ቤተሰብ ይሁኑ። በቀጥታ ወደ ዝግጅቴ አመራለሁ። በዚህ ዝግጅቴ ዓለም ላይ ያሉ ሀገራትን ታሪክ፣ ባህል፣ እምነት፣ ኢኮኖሚ፣ ወታደራዊ አቅም፣ መልክዓ ምድርና የመሳሰሉትን እንቃኛለን። በዛሬው ዝግጅቴ በተለምዶ አሜሪካ በማለት ወደምናውቃት United States of America በምናባችን እንጓዛለን። ጉዟችንን አብረን እንድንጀምር እያልኩኝ እስከ መጨረሻው ከኔ ጋር ይሁኑ። አሜሪካ በአህጉረ ሰሜን አሜሪካ የምትገኝ ሲሆን በሰሜን በካናዳ፣ በደቡብ ከሜክሲኮ ትዋሰናለች። የኋላው ከሌለ የለም የፊቱ እንዲሉ United States of America አሁን በዓለም የገነነው ስሟ፣ ዝናዋ፣ ሀያልነቷም ሳይኖርና አሁን በአገሪቱ ላይ በሕዝብ ብዛት፣ በሀብትና በስልጣንም አብላጫ ያላቸው የአውሮፓ ዝርያ ያላቸው ነጮች ከመምጣታቸው በፊት ያላትን ታሪክ እንመለከታለን። አውሮፓውያን ከመምጣታቸው ከ20,000 ዓመታት በፊት American Indian ወይም Native American የሚባሉት ህዝቦች ይኖሩባት እንደነበር የአርኪኦሎጂ ምርምሮችና ግኝቶች ያሳያሉ። እነኚሁ ህዝቦችም አሁንም በተለያዩ ግዛት ለነሱ በተመደበ reservation በሚባል ቦታዎች በብዛት ይኖራሉ። ከእነዚህ ህዝቦች በኋላ በ1000 ዓመተ ምህረት እንደ አውሮፓውያን አቆጣጠር ላይ ከአውሮፓውያን የአሜሪካን ምድር ቀድሞ የረገጡት Norse Viking የሚባሉት ከአሁኖቹ ዴንማርክ፣ ኖርዌይ እና ስዊድን ከሚባሉት ሀገሮች የመጡ ህዝቦች ነበሩ። በታሪክ የምናውቀው ግን አሜሪካን አግኝቷታል በመባል የሚታወቀው ጣሊያናዊ አሳሽ ክሪስቶፈር ኮሎምቦስ እንደሆነ ነው። ሆኖም ግን Norse ቫይኪንጎች ኮሎምቦስ ከመምጣቱ ከ500 ዓመታት በፊት እንደመጡም የታሪክ ድርሳናት ያሳያሉ። ሆኖም ግን አውሮፓውያኑ በብዛት ወደ ምድረ አሜሪካ መትመም የጀመሩት በወረሃ October 1492 ዓመተ ምህረት እንደ አውሮፓውያን አቆጣጠር ክሪስቶፈር ኮሎምቦስ በድንገት በአቋራጭ መንገድ ወደ አሁኖቹ ህንድና ቻይና መሄጃ የባህር ላይ መንገድ በሚያስስበት ጊዜ በተሳሳተ አቅጣጫ በመጓዙ በካሪቢያኗ ደሴት ባሃማስ ጉአሃኒ በሚባል ቦታ ካረፈ በኋላ ነበር። እዛ መጀመሪያ ያገኘው እነዚህን Native American ወይንም በኮሎምቦስ አጠራር Indios ነበር። በሱ እሳቤ ህንዶች ናቸው ብሎ ስላሰበ ነው። ምክንያቱም ወደ ህንድ እሄዳለሁ ብሎ በአቅጣጫ ስህተት ስለመጣ እውነትም ህንድ የደረሰ መስሎት Indios ይላቸው ነበር። ከዛ ጊዜ አንስቶ እስከ 1970 እንደ አውሮፓውያን አቆጣጠር በዛው ስም ይጠሩ ነበር። በ1970 እንደ አውሮፓውያን አቆጣጠር Native American በሚል ስም እስኪቀየር ድረስ። ክሪስቶፈር ኮሎምቦስ በአህጉረ አሜሪካ 4 ወር ገደማ ከቆየ በኋላ በ1493 ዓመተ ምህረት እንደ አውሮፓውያን አቆጣጠር ወደ አውሮፓ ተመልሶ ከአውሮፓውያኑ ስለ አሜሪካ ካበሰረ በኋላ ነው አውሮፓውያኑ በነቂስ ወደ አህጉረ አሜሪካ የፈለሱት። አውሮፓውያኑ ከዚህ በኋላ ለ250 ዓመታት Native አሜሪካኖችን በበሽታ፣ በጦርነትና በሌሎች ዘዴዎች ከመሬታቸው ሲያፈናቅሉ ከኖሩ በኋላ በ1812 እንደ አውሮፓውያን አቆጣጠር Native Americans ን በጦርነት ካሸነፉ በኋላ እምብዛም ጦርነት አልነበረም። በምትኩ ግን በውልና በሽያጭ መሬታቸውን ሲወስዱባቸው ከቆዩ በኋላ በ1830 እንደ አውሮፓውያን አቆጣጠር የወቅቱ የአሜሪካ ፕሬዝዳንት አንድሩ ጃክሰን በጥቅምና ከጥቃት እንጠብቃችኋለን በማለት ስምምነት በማድረግ ከቀሪ ግዛታቸው በማፈናቀል ከ100,000 በላይ የሚሆኑትን ከመሬታቸው አፈናቅለው አንድ ቦታ አስፍረዋቸዋል። በዚህም ሂደት ከ15,000 በላይ የሚሆኑት በበሽታ፣ በረሃብ እና በተለያዩ ምክንያቶች ሕይወታቸውን አጥተዋል። የ Native Americans ን ሰቆቃ ታሪክ እስኪ በዝርዝር እንመልከት። ታሪካቸውና ኑሯቸው ተናግቷል። Native Americans በግዳጅ ከመሬታቸው የተፈናቀሉበትና ከአዳሪ ትምህርት ቤት የተፈናቀሉ ነበር። ሕፃናት ከቤተሰቦቻቸው የሚወሰዱበትና በግዴታ ከነጮች ጋር እንዲዋሃዱ ይደረግ ነበር። የጤና ችግሮች። የጤና ችግሮቹ Native Americans በከፍተኛ ሁኔታ የስኳር በሽታ፣ የልብ ህመም፣ የካንሰር እና የተለያዩ በሽታዎች ከሌላው ሕዝብ በበለጠ ይጠቃሉ። ደካማ የጤና አጠባበቅ ተደራሽነት፣ ጤናማ ያልሆነ አመጋገብና ንጹህ ውሃ ባለማግኘት ችግሮች በብዛት ያጋጥማቸዋል። የአእምሮ ጤና ችግር። የአእምሮ ጤና ችግር በሕይወታቸው ላይ ተጽዕኖ የሚያሳድሩ ውስብስብ ታሪካዊና ማህበራዊ ሁኔታዎች ምክንያት ከፍተኛ የድብርትና የጭንቀት፣ የራስ ማጥፋትን ከሌሎች የሀገሪቱ ዜጎች በበለጠ ይከሰትባቸዋል። ባህላቸው እየጠፋ በመምጣቱ የግዳጅ ውህደት ዓላማው Native Americans ባህልና ቋንቋቸውን ለማጥፋት ነው። ይህም ማንነታቸው እንዲጠፋና ከሌላ ባህሎች ጋር እንዲዋሃዱ ታሪካቸውም እንዲበረዝና እንዲጠፋ ተደርገዋል። የኢኮኖሚ ልዩነት አለባቸው። ከፍተኛ የሥራ አጥነት፣ ድህነትና በተወሰኑ ቦታዎች ላይ መገደብ የኢኮኖሚ ዕድሎች እንዳያገኙ አድርገዋቸዋል። ማግለል። Native Americans እስከ 1924 ማለትም የዛሬ 100 ዓመት ድረስ ዜግነት አልተሰጣቸውም ነበር። በመንግስት ዘረኝነት፣ ጭካኔና ማግለል በከፍተኛ ሁኔታ ይደረግባቸው ነበር። ድህነት። Native Americans ከነጭ ሰዎች የበለጠ ድህነት ውስጥ ናቸው። በ2019 በተደረገ ጥናት ከስድስት Native Americans ቤተሰብ መካከል አንዱ ቤተሰብ ከፌዴራል የድህነት ወለል በታች ነው የሚኖረው። ለ500 ዓመታት የግፍና መከራን በአሜሪካ መንግስት እጅ አሳልፈዋል። አሁንም በስውር መከራ ውስጥ ይገኛሉ። የአሁኗ ሀያል አገር USA ወይንም አሜሪካ እንደ አብዛኛው የዓለም ሀገራት የቅኝ ግዛትን አስተናግዳለች። ያውም በተለያዩ የአውሮፓ ሀገራት በዋነኝነት በእንግሊዝ፣ በስፔን፣ በፈረንሳይ እንዲሁም በተወሰነ መልኩ በሩሲያ ነበር። እንግሊዝ ከ1607 እንደ አውሮፓውያን አቆጣጠር እስከ 1776 እንደ አውሮፓውያን አቆጣጠር በሰሜን አትላንቲክ ውቅያኖስ ዳርቻ አካባቢ የሚገኙ the original colonies በመባል የሚጠሩትን እንደ ኒው ሃምፕሸር፣ ማሳቹሴትስ፣ ሮድ አይላንድ፣ ኮኔቲከት፣ ኒውዮርክ፣ ኒው ጀርሲ፣ ፔንስልቬንያ፣ ዴልዌር፣ ሜሪላንድ፣ ቨርጂኒያ፣ ኖርዝ ካሮላይና፣ ሳውዝ ካሮላይና እና ጆርጂያ ግዛቶችን እንግሊዝ ከ175 ዓመት በላይ ስትገዛ እነዚህ 13 ግዛቶች ለአሁኗ ዩናይትድ ስቴትስ ኦፍ አሜሪካ ነጻነት የአንበሳውን ድርሻ ይወስዳሉ። ስፔን በበኩሏ ፍሎሪዳ፣ ኒው ሜክሲኮ፣ አሪዞና፣ ቴክሳስ እና ካሊፎርኒያን ከ100 ዓመት በላይ ገዝታለች። ፈረንሳይ ከ1524 እስከ 1763 ኒው ፍራንስ በማለት ሉዊዚያና፣ ኢሊኖይስ፣ ሚቺጋን እና አላባማን እንዲሁም 15 የአሁኗን አሜሪካ ግዛቶች የያዘ መሬት ለ240 ዓመታት ገዝታለች። ሩሲያም በበኩሏ ከ1732 እስከ 1867 በዋነኝነት አላስካን፣ በተወሰነ መልኩ ካሊፎርኒያ እና ሃዋይን ለ135 ዓመት ገዝታለች። አሜሪካ እንደ ሀገር የተመሰረተችው በ July 4 1776 እንደ አውሮፓውያን አቆጣጠር ከብሪታንያ ቅኝ ግዛት ነፃ ከወጣች በኋላ ነበር። ይህም ቀን የነፃነቷ ቀን በመሆን እስካሁን ለ248 ዓመታት ተከብሯል። ይህንንም ድል ያገኘችው በጆርጅ ዋሽንግተን በመመራት ባደረጉት ተጋድሎ ነው። ሆኖም ግን በእንግሊዝ እውቅና ሳይሰጣት ለ6 ዓመታት ከቆየ በኋላ በፈረንሳይ ፓሪስ የፈረንሳይ ሰላም ስምምነት በመባል የሚታወቀውን ስምምነት በ September 3 1783 እንደ አውሮፓውያን አቆጣጠር ከተፈራረሙ በኋላ ከእንግሊዝ ሙሉ እውቅና አግኝታለች። ዩናይትድ ስቴትስ ኦፍ አሜሪካ መንግስታዊ አወቃቀር የፌዴራል ስርዓትን የሚከተል ሲሆን መንግስታዊ ስርዓቱም ፕሬዝዳንታዊ ዘዴ ይከተላል። ፕሬዝዳንቱ የአገሪቱ ርዕሰ ብሔር፣ የመንግስት ተጠሪ፣ የሀገሪቱ ጦር ኃይሎች ዋና አዛዥ እንዲሁም በኮንግረስ የወጣ ሕግን ማጽደቅም ሆነ መሻር ስልጣን፣ የሀገሪቱ የኒውክለር መሳሪያ ማስወንጨፊያ ቁልፍም በእጃቸው ሲገኝ እንዲሁም ሌላ ኃላፊነቶችን ያከናውናሉ። አሜሪካ በዲሞክራሲ ስርዓት የምትተዳደር ሲሆን ፕሬዝዳንታዊ ምርጫም በየ4 ዓመቱ ታካሂዳለች። ፕሬዝዳንቶቿም በምርጫ ካሸነፉ ለሁለት ተከታታይ 4 ዓመታት ወይም በተለያየ ጊዜ በአጠቃላይ 8 ዓመት ብቻ ነው መምራት የሚችሉት። የአሜሪካ የጊዜው ፕሬዝዳንት ጆ ባይደን ሲሆኑ 46ኛ ፕሬዝዳንቷም ናቸው። መኖሪያቸውና ቢሮአቸውም ዋይት ሃውስ ወይም ነጩ ቤት በመባል ይታወቃል። ምክትል ፕሬዝዳንቷ ካማላ ሃሪስ ሲሆኑ በመጪው November 2024 በሚደረገው ምርጫ በፕሬዝዳንቱ ቡራኬ እሳቸውን ለመተካት እጩ ተወዳዳሪ በመሆን የምርጫ ቅስቀሳ ላይ ናቸው። ይህም የመጀመሪያዋ ጥቁር ሴት የፕሬዝዳንትነት ተፎካካሪ ያደርጋቸዋል። በአገሪቱ ታሪክ የመጀመሪያው ጥቁር ፕሬዝዳንትም ባራክ ኦባማ ነበሩ። የዩናይትድ ስቴትስ ኦፍ አሜሪካ ዋና ከተማ ዋሽንግተን ዲሲ ትባላለች። የሀገሪቱ ሕዝብ ብዛትም 335 ሚሊዮን ሲሆን 50 ራስ ገዝ ግዛቶች አሏት። ሁሉም ግዛት አስተዳዳሪ ወይንም በ governor ይተዳደራሉ።
የሀገሪቱ የሀገር ውስጥ ምርት ወይንም GDP በመባል የሚታወቀው ወደ 28.6 ትሪሊዮን ዶላር ይገመታል። ይህም ከዓለም በአንደኛ ደረጃ ላይ ያስቀምጣታል። የዛሬ ዝግጅቴና የመጀመሪያው ምዕራፍ በዚህ እያበቃው በሚቀጥለውና በመጨረሻው ምዕራፍ ስለ United States of America ከዚህ ታሪክ የቀጠለ ባህሏ፣ ኢኮኖሚ፣ የተፈጥሮ ሀብት፣ ወታደራዊ አቅምና ሌሎች እሴቶቿን እንመለከታለን። የዛሬ የምናብ የጋራ ጉዟችን በዚህ አበቃን። በቀጣይና የመጨረሻው ክፍል እስክንገናኝ ቸር እንሰንብት።